አብዛኛውን ጊዜ አስተውለን ከሆነ ለመዋቢያ የምንጠቀማቸው ሻምፖች፣ conditioner ኦች እና ቅባቶች ከአቮካዶ ዘይት የተመረቱ ናቸው። የአቮካዶ ዘይት በ nutrient ኦች የበለጸገ ስለሆነና ብዙ ጥቅም ስላለው እነዚህ ምርቶች በተጠቃሚዎች ዘንድ ተመራጭ ናቸው። ታዲያ የአቮካዶ ዘይትን በቀላሉ ምንም አይነት ኬሚካል መጠቀም ሳያስፈልግ በቤት ውስጥም ሆነ በፋብሪካ ደረጃ አውጥቶ ወይም extract አድርጎ መጠቀም እንደሚቻል ያውቃሉ? ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እኔ ወይንሸት ፈረደ ነኝ፣ የኬሚካል ምህንድስና ባለሙያ። የአቮካዶ ዘይት ከፍተኛ መጠን ያለው monounsaturated fat፣ antioxidant እና ቫይታሚን እንዳለው ይታወቃል። በዚህ ምክንያት ብዙዎች ለምግብነትና ለመዋቢያነት በስፋት ሲጠቀሙት ይስተዋላል። ለምሳሌ ለመጥቀስ ያክል የአቮካዶ ዘይት ጥሩ የሆነ የ nutrient content ስላለው ዘይቱን በዕለት ተዕለት የምንጠቀማቸው ምግብ ውስጥ በመጠቀም የኮሌስትሮል መጠንን ለመቀነስ ይረዳል። በተጨማሪም የአቮካዶ ዘይት የፀጉርን እድገት ለማፋጠን እንዲሁም መነቃቀልና ድርቀትን ሊያስቀሩ በሚችሉ ንጥረ ነገሮች ወይም nutrient ኦች የበለጸገ ስለሆነና በርካታ ጥቅሞች ስላሉት አምራቾች በሻምፖ፣ በ conditioner እና በቅባት ውስጥ እንደ አንድ ግብዓትነት ሲጠቀሙት ይስተዋላል። ስለዚህ በዛሬ ፕሮግራማችን ትኩረት የምናደርገው የተለያዩ ቀላል ዘዴዎችን በመጠቀም የአቮካዶ ዘይትን በቤት ውስጥ እና በፋብሪካ ደረጃ እንዴት ማውጣት ወይም extract ማድረግ እንደሚቻል የምናይ ይሆናል። ስለዚህ ለዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና አብራችሁን እስከ መጨረሻው እንድትቆዩ በአክብሮት እጋብዛለሁ። አቮካዶ ዘይትን በቀላሉ በቤት ውስጥ በተለያየ መንገድ ማውጣት የሚቻል ሲሆን በመጀመሪያ የአቮካዶውን ፍሬ በደንብ ተደርጎ በተደጋጋሚ በውሃ መታጠብ ይኖርበታል። በመቀጠል አቮካዶ በቢላ ለሁለት ይከፈልና ፍሬው ይወገዳል። ከዛም የአቮካዶ የውስጠኛ ክፍሉ ወይም pulp ኡ በማንኪያ ይወጣና በእቃ ይደረጋል። ልጣጩ ደግሞ ለብቻው ይለያል። በቀጣይ መፍጫ ካለ pulp ኡ በጁስ መፍጫ ይፈጫል። ከሌለ ግን በተገኘው ንጹህ ማንኪያ ወይም ጭልፋ ይፈጭና በትሪ ላይ በተን በተን ተደርጎ ፀሐይ ላይ ይሰጣል። ከተወሰነ ደቂቃዎች በኋላ የ pulp ኡ የላይኛው ክፍል ሲደርቅ እየታየ በማንኪያ ይዋሃድና ተመልሶ በተን በተን እየተደረገ ፀሐይ ላይ ከ1 እስከ 2 ቀን ይሰጣል። ከዛም ደረቅ ያለው pulp በንጹህ ጨርቅ ይጨመቅና ዘይቱ እንዲወጣ ይደረጋል። ይህ ዘዴ በአቮካዶ ውስጥ ያሉት nutrient ኦች ሳይጎዱ ወይም destroy ሳይሆኑና flavor ኡ ሳይቀየር ዘይቱን ለማውጣት ይረዳል። ነገር ግን የዘይቱ መጠን ቀጥሎ ከምናያቸው ሁለት ዘዴዎች ጋር ሲወዳደር አነስተኛ ነው። በተጨማሪም ፀሐይ ላይ በሚሰጣበት ጊዜ ተገቢ የሆነ ጥንቃቄ ካልተደረገ ሊበከል ወይም contamination ሊፈጠር ይችላል። ስለዚህ ፀሐይ ላይ ሲሰጣ በአቧራ እንዳይበከል ጥንቃቄ ማድረግ ያስፈልጋል። ሁለተኛው ዘዴ ደግሞ oven በመጠቀም ሲሆን የተፈጨውን አቮካዶ በፓትራ ላይ በተን በተን ተደርጎ በ100 ዲግሪ ሴንቲግሬድ በሞቀ oven ውስጥ ይገባና ለ15 ደቂቃ ከቆየ በኋላ ይወጣል። በድጋሚ paste ኡ ይደባለቅና የ oven ኑ ሙቀት ወደ 75 ዲግሪ ሴንቲግሬድ በመቀነስ ተመልሶ oven ውስጥ ለ10 ደቂቃ እንዲቆይ ይደረጋል። ይህም ሂደት በ pulp ውስጥ ያለው ውሃ እስከሚቀንስ በተደጋጋሚ ከተከናወነ በኋላ ለ10 ደቂቃ እንዲቀዘቅዝ ይደረግና በንጹህ ጨርቅ ተጨምቆ ዘይቱ እንዲወጣ ይደረጋል። ሶስተኛው ዘዴ ደግሞ የተፈጨውን አቮካዶ በመጥበሻ ላይ በማድረግ አነስተኛ የእሳት ኃይል ባለው ስቶቭ ላይ እየተማሰለ ለተወሰነ ደቂቃ እንዲሞቅ በማድረግ ሲሆን ይህ ልክ እንደ ሌሎቹ ዘዴዎች አቮካዶ ውስጥ ያለውን ውሃ ለመቀነስና በቀላሉ ዘይቱን ለማውጣት ይረዳል። አቮካዶ ከሞቀ በኋላ ከስቶቡ ላይ ይወርድና ለትንሽ ደቂቃ ከቀዘቀዘ በኋላ በወንፊት ወይም በንጹህ ጨርቅ ዘይቱ ተጨምቆ እንዲወጣ ይደረጋል። የተፈጨው አቮካዶ በ oven እና በስቶቭ በሚሞቅበት ጊዜ ዘይቱን በተሻለ መጠን ለማውጣት ወይም extract ለማድረግ ይረዳል። ነገር ግን ከፍተኛ የሆነ ሙቀት መጠን በሚኖርበት ጊዜ በአቮካዶ ውስጥ ያሉት ለሙቀት sensitive የሆኑት nutrient ኦች እንደ ቫይታሚንስ እና antioxidant ኦች ሊጠፉ ወይም destroy ሊሆኑ ስለሚችሉ የዘይቱን ጥራት እንዲቀንስ ሊያደርጉት ይችላሉ። ስለዚህ እነዚህን ሁለት ዘዴዎች ስንጠቀም የሙቀቱን መጠን መቆጣጠር አስፈላጊ ነው። እንደ አጠቃላይ ስናየው ሶስቱንም ዘዴዎች በመጠቀም በቀላሉ በቤት ውስጥ የአቮካዶ ዘይትን አውጥቶ ለምግብነት ወይም ለፀጉር መጠቀም ይቻላል። አሁን ደግሞ በፋብሪካ ደረጃ የአቮካዶ ዘይት እንዴት እንደሚመረት እያንዳንዱን ሂደት የምንመለከት ይሆናል። የመጀመሪያው ሂደት አቮካዶን ከማሳ በጥንቃቄ በእጅ በመሰብሰብ ይጀምራል። ይህም በአቮካዶ ፍሬው ላይ ምንም አይነት ጉዳት እንዳይደርስ እና የዘይቱ ጥራት እንዳይቀንስ ይረዳል። አቮካዶ ከማሳ ከተሰበሰበ በኋላ ወደ ማቀነባበሪያ ወይም ፋብሪካ ይጓጓዛል። ወደ ፋብሪካ ሲደርስ የመጀመሪያው ሂደት የሚሆነው የማጠብ ሂደት ነው። በዚህ ሂደት ውስጥ በአቮካዶ ውጨኛው ቆዳው ላይ ያሉትን ቆሻሻዎች፣ ኬሚካሎች እና ጸረ ተባዮች ለማስወገድ በንጹህ ውሃ ይታጠባል። በመቀጠል የታጠበው አቮካዶ በ mechanical machine ልክ እንደ ቢላዋ እያንዳንዱ አቮካዶ ይሰነጠቃል። ይህም ቆዳውና ፍሬውን ለመለየት ምቹ ሁኔታ የሚፈጥር ሲሆን ሂደቱም depulping በመባል ይታወቃል።
ከዛም ቪዲዮ ላይ እንደምትመለከቱት ቆዳውና ፍሬው ተለይቶ በእቃ ለብቻ ይሰበሰባል። Paste ኡ ወይም የአቮካዶ የውስጠኛው ክፍል ደግሞ በታንከር ተሰብስቦ በ screw እየተገፋ ወደ ቀጣዩ ሂደት ይተላለፋል። ይህ screw ሁለት ጥቅም ያለው ሲሆን paste ኡ ተመሳሳይ የሆነ ውህድ እንዲኖረው ለማደባለቅና ወደ ቀጣዩ ሂደት ለማስተላለፍ ይረዳል። ቀጣዩ ሂደት የሚሆነው ዘይቱን መጭመቅ ወይም extract ማድረግ ነው። አንዳንድ ጊዜ የማውጣት ወይም የ extraction ሂደቱን ቀላል ለማድረግና የተሻለ ዘይት ለማውጣት paste ኡን ከ40 እስከ 50 ዲግሪ ሴንቲግሬድ ባለው የሙቀት ክልል በቀስታ ይሞቅና ወደ hydraulic press machine ይተላለፋል። ይህ ግን ሁሉም ቦታ ይሆናል ማለት አይደለም። ከዛም hydraulic press ማሽኑ paste ኡን ከ500 እስከ 800 ባር ባለው ግፊት ወይም pressure እየተጫነ ይጨምቀዋል ማለት ነው። በዚህን ጊዜ ዘይቱ ወይም ፈሳሹ ቪዲዮ ላይ እንደምትመለከቱት ለብቻው እየተጨመቀ ይወጣል። የሚቀረው ዝቃጭ ደግሞ እንደ ተፈጥሮ ማዳበሪያ ስለሚያገለግል ተመልሶ ወደ ማሳ ይወሰዳል ማለት ነው። ይህ ሂደት በተለምዶ cold press በመባል የሚታወቅ ሲሆን የዘይቱን ንጥረ ነገሮች ሳይጎዳ ወይም destroyed ሳያደርግና ተፈጥሯዊ ጣዕሙን ሳይቀይር ከፍተኛ ጥራት ያለው ዘይትን ለማውጣት ያስችላል። በመቀጠል የተጨመቀው ዘይት ወደ ማጣሪያ ክፍል በፓምፕ አማካኝነት ይወሰዳል። በዚህ ክፍልም የቀሩትን pulp እና ሌሎች impurity ዎች ወይም ጥቃቅን ነገሮች ለማስወገድ በወንፊት ውስጥ እያለፈ ይጣራል። በቀጣይ የተጣራው ዘይትም በ centrifuge machine ውስጥ እንዲያልፍ ይደረጋል። ይህም ማሽን በከፍተኛ ፍጥነት ስለሚሽከረከር centrifugal ኃይል ወይም force ይፈጥርና ዘይቱ ከውሃ ይለያል። ከዛ በተለያየ መስመር ወይም ቱቦ ውሃውና ንጹህ ዘይቱ ይወጡና በተለያየ ታንከር ይጠራቀማሉ። ይህም ሂደት refining የሚባል ሲሆን ዘይቱ ሳይበላሽ የሚቆይበትን ጊዜ ወይም shelf life ኡን ለመጨመር ይረዳል። በስተመጨረሻ refine የተደረገው ዘይት sterilize በተደረገ ጠርሙስ ወይም ፕላስቲክ እቃ እየተሞላ ይታሸግና label ተደርጎ ለሽያጭ ይቀርባል ማለት ነው። ጠቅለል ሳረገው በቤት ውስጥና በፋብሪካ ደረጃ እንዴት የአቮካዶ ዘይት ማውጣት እንደሚቻል አይታችኋል። ስለዚህ ለፋብሪካችሁ የአቮካዶ ዘይትን በማውጣት ለሻምፖ፣ ለ conditioner፣ ለቅባት፣ ለተለያየ መዋቢያዎችም ሆነ በቤት ውስጥ ደግሞ ለምግብነትና ለቅባትነት መጠቀም ትችላላችሁ እያልኩ ፕሮግራሜን እዚህ ጋር አበቃለሁ። ሀሳቡን ከወደዳችሁ like፣ subscribe እና share ማድረግ እንዳትረሱ። ስለ ቪዲዮ ያላችሁን ጠቃሚ አስተያየት ደግሞ ከስር comment ኡ ላይ ጻፉልኝ። ተጨማሪ መረጃ ስለ አቮካዶ oil extraction ማወቅ ለምትሹ ከስር description ላይ ያስቀመጥኩትን link መጠቀም ትችላላችሁ። በቀጣይ ፕሮግራም ለእናንተ ይጠቅማል የምለውን መረጃ ይዤላችሁ የሚመጣ ይሆናል። እስከዛው ግን መልካም ጊዜ ይሁንላችሁ።